እቺ ከሴቶች ሁሉ ተለይታ የተባረከች የተባለች ሴት ከየት የመጣች ናት? መጽሐፉ አይናገርም። እሺ፣ ኢየሱስን የሚያክል ጌታ አምላክ የወለደች እናት ፍጻሜዋ ምን ሆነ?
እስኪ ስለ ጌቴሴማኒ የአትክልቱ ስፍራ ሚስጥር እናንሳ።
አሁን ምን እየመጣ ነው? ሱባኤ ላይ ሲታይ ድሮ ለምሳሌ ቴክኖሎጂው ምኑ ባልነበረበት ጊዜ ሱባኤ ተብሎ ይገባል፣ ከግቢ አይወጣም። በቃ እዛ አንድ መቃብር ቤት ምናምን መኖሪያ ይደረጋል። 5፣ 6፣ 10፣ 20 ምናምን ሆኖ እዛ ይከመራል፣ ይሳቃል፣ ይጫወታል። በቃ ሁካታ ነው ምናምን ምናምን ብዙ ነገር። እንደው የጸሎት ሰዓት ራሱ መቼ ነው ምናምን። አንዳንድ ጊዜ እንደውም ተኝቶ ሰዓታት ሁሉ አይገባም፣ እዛው ቤተክርስቲያን ግቢ እያደረ ወይም እያደረች። ይሄ በጣም በጣም አደገኛው። ይሄ ልማድ እያደገ ምን መጣ? ዋይፋይ ኢንተርኔት ተይዞ ስልክ ተይዞ ምናምን የሚገባበት ነገር ደግሞ ሆነ። አላውቅም ኮምፒውተር፣ ላፕቶፕ ወይም ደግሞ ቲቪ ተይዞ መገባት አለመገባቱ።
የሐዋርያው የቅዱስ ቶማስን ጥያቄ ደግሜ ላነሳቦት ነው። ሞት በጥር በነሐሴ መቃብር ለሰሚው ማያምር ይህ እንዴት ይሆናል፣ ይህ እንዴት ይሆን ሲል ጠይቋልና የእውነት መምህር ይህ እንዴት
ይህ ትልቅነት ሲመጣ ትልቅ ኃጢአት ይጀምራል። ማደግ ሲመጣ ሰው በመንፈሳዊ ሕይወት ማደግ ሲገባው በኃጢአት ሕይወት ያድጋል። አንዳንዱ ሱባኤ የሚሄደው ጠበል ለመጠመቅ ነው። በቃ እቺን 16ቷን ቀን እየጠመቃለሁ። ጥሩ መጠመቅ ቆንጆ ነው፣ ችግር የለም። ፍልሰታን በዚህ ሁሉ ፍቅር ውስጥ ስናገለግል አልከሳንም፣ አልጠቆርንም፣ አልታመምንም። ጤነኞች ሆነን እንደውም ወፍረን ነው የምንወጣው።
ያንን መስማት ደግሞ ልክ አሁን እኔ እንደተመሰጥኩት እንግዲህ በጣም ደስ የሚያሰኝ ነው። ውድ ተመልካቾቻችን እናንተም እስኪ በ comment መስጫ ሳጥኑ ላይ የጾመ ፍልሰታን ገጠመኞቻችሁን፣ ትውስቶቻችሁን አስቀምጡልን። እኛ ግን እንቀጥላለን። በአጠቃላይ ጾመ ፍልሰታ ከእመቤታችን ከቅድስት ድንግል ማርያም ጋር ያለው የታሪክ ተያያዥነት ወይም ደግሞ ቀጥተኛ ግንኙነት ምን ይመስላል፣ ወይም ደግሞ ጾመ ፍልሰታ ራሱ በራሱ ምንድን ነው የሚለውን
ወንድ ስለማላውቅ ይህ እንዴት ይሆንልኛል? የድንግል ማርያም ጥያቄ ነበር አለ የእመቤታችን። ትክክል እኮ ይሄ የታውፋንያ ጠላትነት የእመቤታችንን ስጋ ለማቃጠል ልክ እንደዛው ሁሉ የእመቤታችንን እናትነቷን፣ ቅድስናዋን፣ ክብሯን፣ አማላጅነቷን ለማቃጠል የሚሰራ ብዙ የታውፋንያ በዘመናችን አለ። የዲያብሎስ የታውፋንያ የግብር ልጅ።
ወራቶችን ለቅዱሳን መሰየም ቢቻል ይህንን ወር ለእመቤታችን የምንመድበው ይመስለኛል። ሰላም የተወደዳችሁ ውድ የጊዜ ቲዩብ ተከታታዮች እንደምን ቆያችሁን? ዛሬ እንግዲህ ስለ ጾመ ፍልሰታ ልናወራ እዚህ ስቱዲዮ መምህር ጋብዘናል። ከመምህራችን ጋር ቆንጆ ቆይታ እናደርጋለን። የዚህ አስቀድሜ በመግቢያ ያወራሁትን ሀሳብ ምክንያት ለእመቤታችን ይህንን ወር ለምንድን ነው የምንመድበው የሚለውን ነገር በሰፊው እንዳስሳለን። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። መምህራችን እንኳን ደህና መጡ።
እንኳን ደህና ቆየ።
ዛሬ እንግዲህ ስለ ጾመ ፍልሰታ ልናወራ ነው። በመጀመሪያ እስኪ ለመጀመሪያ ያክል በጾመ ፍልሰታን ስናነሳ ወይም ጾመ ፍልሰታን ስናነሳ የልጅነት ገጠመኞች ወይም ደግሞ የወጣትነት የአገልግሎት ዘመን ትውስታዎች በደንብ በስፋት የሚነገሩበት የሚታወሱበት ነውና እስኪ መግቢያችንን በዛ እናደርግ።
መልካም። ጾመ ፍልሰታና ገጠመኞች እንግዲህ ብዙ የሚነሳላቸው ብዙ የሚነገርላቸው ነገሮች አሉት። ከኔ ጋር በግል በተያያዘ ከሆነ ፍልሰታ በልጅነታችን የደመቅንባት አሁንም ቢሆን የከበርንባት ታላቅ የቤተ ክርስቲያናችን ወር ናት። በናፍቆት የምትጠበቅ በተለይ ለልጆች ልዩ ትውስታ የሚኖረው ምንድነው? ትምህርት ከተዘጋ በኋላ በክረምቱ ወራት ላይ መሆኑ ትልቅ ነገር አለው። እንደኔ ስመጣ እንግዲህ ጾመ ፍልሰታ ብዙ የተማርንባት የቤተ ክርስቲያን ትምህርትም ከዚያ ባሻገር እናቶች ከቅዳሴ መልስ የሚሰጡት ንፍሮ እንግዲህ በክፍለ ሀገር አካባቢ ላይ እንደዛ ነበር። ባደኩበት አካባቢ ንፍሮ ተቀቅሎ ይመጣል፣ ቆሎዎች ምናምን ነገር ይመጣሉ። ያንን ተሻምቶ መውሰድ ከዛችም ከዛችም ካሉት እናቶች በሙሉ መቀበል አንድ ትልቅ ደስታን የሚሰጥ ነገር ነው። መቁረብ አለ፣ ስጋው ደግሞ የመቀበል ይሄ እንግዲህ በጣም በልጅነት የነበረ ነው። ከዛ በኋላ ፍልሰታ ለእኔ ደግሞ በተለይ ልዩ የሚያደርጋት ልዩ ገጠመኝ ያላት ናት። ለመጀመሪያ ጊዜ ዲቁና ተቀብዬ ሚስጥር አይቼ መቀደስ የጀመርኩት በጾመ ፍልሰታ ነው እና የፍልሰታ ልዩ ገጠመኝ እሱ ነው። ፍልሰታ ስትመጣ ሁሌ ትዝ የሚለኝ ዲያቆን ሆኜ ቤተ መቅደስ የገባሁበትን አገልግሎት የጀመርኩበትንም ዓመት የማከብርበት ነው። እንግዲህ ስንት ዓመት ምናምን የሚለውን ከተናገርኩ እድሜ ስለምትገምቱ ተዋለሁ እና እንደዛ ሁሉ ያለ ነው። ከዚያ ባሻገር ብዙ አብዛኛውን የፍልሰታን ጊዜ ከዲቁና በኋላ ያሳለፍኩት በገጠሪቷ ቤተክርስቲያን ወይም ማሳለፍ የነበረው በገጠሪቷ ቤተክርስቲያን ነው። አብዛኛው አንድ 3-4 ዓመት ዲያቆን በሌለበት ሁለት ዲያቆናቶች ሆነን ብቻዬንም ሆኜ ጭምር በገጠር ያሉት ምእመናን ቅዳሴ እንዳይታጎልባቸው ያገለገልንበት ሰዓታት ቋሚዎቹም እኛው ቅዳሴ ቀዳሾቹም እኛው ከሁለት አባቶች ጋር ሆነን ያገለገልንበት ጭቃው አለ፣ ብዙ አለ። በተለይ አንድ ቤተክርስቲያን ይሄ ገጠሪቷ ቤተክርስቲያን ላይ ያለው ነገር ፍልሰታ ውስጥ ሲመጣ ሰው ሁሉ ትዝ የሚለው እርግጥ ፍልሰታ ስለማትታጎል ስለምትቀደስ ነው በየቦታው። ከዛ ውጭ ባለውም ግን ቢታሰብ ምክንያቱም ወቅቱ ክረምት ወቅት ነው እና እንደ አጋጣሚ ያገለግልበት የነበረው ገጠር ቤተክርስቲያን ከከተማው ወደ አንድ ሰዓት ያክል መንገድ ያስኬዳል በእግር። ያኔ ሞተር ምናምን የሚባሉ ነገሮች አይታወቁም እና በየቀኑ እመላለስ ነበር ከከተማ ወደ ገጠር። ምክንያቱም መገበሪያ የሚወሰደው አቃቢት ስለሌለ ከከተማ ካሉ ቤተክርስቲያናት የሚወሰድ ጧፍ፣ ሻማ በየቀኑ ከተማ ካሉት መብራት ምናምን የሚባል ነገር የለም። እንዳሁኑ ሶላር ምናምን የሚባል ነገር የለም። አስቸጋሪ ጊዜ ነበር። ግን ቢሆንም በጣም በፍቅር ያለ ድካም በብርታት የሚኬድበት ልዩ ጸጋ ያላት ብዙ ሌሎች ሌሎች ገጠመኞች እንግዲህ ብዙ ነገሮችም ያሏት ናት። ሰዓታት ለመቆም በየሰፈሩ ሄዶ ጓደኞችን መጥራት አለ። የተኛውን ቤት ድረስ ገብቶ ቀስቅሶ ናውጣ ብሎ ማስነሳት ነበረ። ባደኩበት አካባቢ ላይ ተኝቶ ማደር በፍጹም አይፈቀድም። ቤተ ክርስቲያን ሄደህ እንኳን ደከም ብሎ እንዲህ ትንሽ እንቅልፍ ምናምን ሸለብ ካደረገ እዛች ጋር ቆንጠጥ አለ። ብዙ ብዙ ነገሮች ነበሩ፣ ብርታቱ እንዲመጣ አገልግሎቱ እንዲመጣ። ከዛ ከሰዓታት መልስ ደግሞ ቅዳሴ እስኪገባ ድረስ የማንቀላፋት ትንሽ አረፌ ማለት፣ ከዛ ወጥቶ ሌሎች የሰንበት ትምህርት ቤት ኮርሶችን አገልግሎቶችን የማገልገል የመገልገል የመሳሰሉት ጉዳዮች በጣም ልዩ ነገር የሚሰጣቸው ነው። ልዩ ገጠመኝ ካልከኝ ግን ፍልሰታ ለመጀመሪያ ጊዜ ቤተ መቅደስ ገብቼ ገና ከዲቁና መቀበል ከስልጣን ከማን ነው ከማዕረገ ዲቁና ክህነት በኋላ ወደ ቤተ መቅደስ የገባሁባት ማገልግሎት የጀመርኩባት ጊዜ በመሆኗ ለእኔ ልዩ ናት። ከዚያ ባሻገር በፍልሰታ ውስጥ ደግሞ በተለያዩ ጉዳዮች በወጣትነት ማለት ነው ከትምህርት ጋር ተያይዞ ከመሳሰሉት ጋር ተያይዞ የፍልሰታ ሱባኤ ልዩ ነው። በተለይ ፍልሰታ ሲመጣ የሚታወሱኝ ይርጋለም አማኑኤል የመጀመሪያው ስፍራ ነው። ከዚያ ባሻገር ደግሞ ከይርጋለም ወጣ ብሎ አንድ ሰዓት ያስኬዳል ያልኩ ብሔራዊ የቤተ ክርስቲያን የሚባል ገጠር ቤተክርስቲያን ያለ የጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ እሱ ደግሞ ልዩ ልዩ በጣም ብዙ ትውስታዎች ያሉበት ነው። አካባቢው ላይ ውሃ የለም። ጠበል ለመቅዳት መንደር ያሉ ጉድጓዶች ወይም ደግሞ ምንጭ ያለበት ስፍራ ላይ ሄዶ የመቅዳት ነገሮች ነበሩ። ቤተክርስቲያኑ በነብር ነው የሚጠበቀው። አንዳንዴ ጭር ይላል እና ስንገባ እንደዛ አይነት ነገር ይገጥመናል። ያ በጣም አስደንጋጭና አስፈሪው ገጠመኞች ነበሩ። ልጅነቱ ስለነበረ የአምስተኛ ክፍል ተማሪ ነበርኩ እኔ ዲቁና በመቀበል ተቀብዬ በማገለግልበት ጊዜ አምስተኛ አራተኛ ክፍል እንደዛ ነገር። ያ ማለት ገና እድሜ አስራዎቹ መጀመሪያ አካባቢ ማለት ነው፣ 11 12 አካባቢ ላይ እና እዛ ቦታ ላይ ከቤተሰብ ተለይቶ የሚሄዱ ጉዳይ አለ። እናቴ ናፍቃኛለች ብዬ ከተማ በሄድኩበት እንደገና ሰው ሱባኤ እኮ ገብቻለሁ። እዛ ግን ከተማ መገበሪያውን ለማምጣት በሄድኩበት ደግሞ ወደ ቤት የሚሄዱ ጉዳይ ነበር። አንዳንድ ጊዜ እዛ ምን ይመጣል የተቀቀለ ይሄ ቦይና የሚባል በቆሎ፣ እነዚህ ታውቃቸው ከሆነ ብዬ ነው የሚባል ያልኩ። አዎ እኛ ደግሞ ያደግንበት በጣም ግሩም የሆነ የአካባቢያችን ምግብ ነው። በቆሎ እሸት ተቀቅሎ፣ ቦይና ተቀቅሎ፣ ስኳር ድንች የመሳሰለው ቤት ያፈራው ነገር ይመጣል። እሱ የቀረ ቀን ደግሞ ቤተክርስቲያኑ ግቢ ውስጥ ዘይቱን ያለ ዘይቱን ፍሬ ያለ እሱን በልተን ሁሉ እናድራለን። ፍልሰታን በዚህ ሁሉ ፍቅር ውስጥ ስናገለግል አልከሳንም፣ አልጠቆርንም፣ አልታመምንም። ጤነኞች ሆነን እንደውም ወፍረን ነው የምንወጣው። አብረውኝ የነበሩ ዛሬ በክህነት ደረጃ ላይ ያሉ የዛን ጊዜ አብረውኝ በዲቁና የሚያገለግሉ አሁንም በዲቁናው አገልግሎት እያገለገሉ ያሉ ወንድሞች ያሉ ከነርሱ ጋር ከአባቶች ጋር እንወጣና ዘይቱን የራሳችን ዛፍ አለን እዛ ላይ ወጥተን ከጦጣዎቹ ጋር እየተባረርን ማለት ነው፣ ከዝንጀሮቹ ጋር። በጣም ጫካ ነው፣ በጣም ያስፈራል። ግርማ ሞገሱ የግቢው በተለይ ብሔራዊ ቤተክርስቲያን። ከዛ ደግሞ ሶስተኛዋ ቤተክርስቲያን ደግሞ ሸፊና መድኃኔዓለም የምትባላለች ከይርጋለም አንድ ሰዓት ተኩል ምናምን አካባቢ ያስኬዳል ከከተማው። ያቺ ቤተክርስቲያን ደግሞ ለእኔ በጣም ልዩ ትውስታ ያላት ናት። ከዛ ስወጣ ነው ቴዎሎጂ መግባት አለብህ የሚል ውሳኔ ተወስኖ የጠበቀኝ። ከሸፊና መድኃኔዓለም ከፍልሰታ ሱባኤ በኋላ ቴዎሎጂ መግባት እንዳለብኝ በወቅቱ የነበሩ አባቶች ወንድሞች ወስነው ፈርደውብኝ ጠበቁኝ። እንኳን ፈረዱልኝ፣ እንኳን ወሰኑልኝ። ከዛ በኋላ ፍልሰታ በዚህ በዚህ ሁሉ እንግዲህ የአገልግሎት መጀመሪያ የቴዎሎጂ መጀመሪያ የፍልሰታ ሱባኤ ናት ለማለት ነው። እንግዲህ ገጠመኞቹ ከብዙ በጥቂቱ እነዚህን ይመስላል።
አዎ በእርግጥ በርካቶች እንደዚህ ገጠመኞቻቸውን ትውስቶቻቸውን ልክ እንደ እርስዎ በጣም ደስ በሚል ሁኔታ ይተርኩታል፣ ይናገሩታል እና ያንን መስማት ደግሞ ልክ አሁን እኔ እንደተመሰጥኩት እንግዲህ በጣም ደስ የሚያሰኝ ነው። ውድ ተመልካቾቻችን እናንተም እስኪ በ comment መስጫ ሳጥኑ ላይ የጾመ ፍልሰታን ገጠመኞቻችሁን፣ ትውስቶቻችሁን አስቀምጡልን። እኛ ግን እንቀጥላለን። መምህር እንግዲህ በጾመ ፍልሰታ ጊዜ በደንብ ሰው በጉጉት እንዲጠብቁ የሚያደርገው አንደኛው እና እርሶም ጠቀስ አድርገው ለማለፍ እንደሞከሩት የሱባኤ ወቅትን ነው። በደንብ ሱባኤን ለመያዝ፣ ሱባኤ ለመግባት በደንብ ተዘጋጅተው ራሳቸውን አዘጋጅተው የሚጠብቁት እንዲሁም ደግሞ ይህንን ጊዜ በሱባኤ የሚያሳልፉበት ጊዜ እንደሆነ እንመለከታለን። በደንብም ይነገራል እና ስለ ሱባኤ ካነሳን አልቀረ ወይም ደግሞ ይህንን ጊዜ በሱባኤ የምናሳልፍ ከሆነ ስለ ሱባኤ አንዳንድ ነገሮችን ማወቅ መቻል አለብን ብዬ አስባለሁኝ። ሱባኤ ስንይዝ በምን አይነት መልኩ ነው መያዝ ያለብን? ከዛ ባለፈ ደግሞ ሱባኤ በመያዛችን የምናገኛቸው በረከቶች፣ ትሩፋቶች ምንድን ናቸው የሚሉትን እስኪ እናንሳ።
እንግዲህ መጀመሪያ ሱባኤ ምንድን ነው የሚለው፣ ሱባኤ ስርወ ቃሉ ሰባት ወይም ደግሞ ሰብ የሚለው የሰባት ቁጥር ከሚለው የመጣ ነው። ምክንያቱም አንድ ሱባኤ ማለት 7 ቀን ስለሆነ ማለት ነው። 7 ቀን፣ 7 ሳምንት ወይም 7 ወር ወይም 7 ዓመት ከሰባት ጋር የተያያዘ ነው። ሰባት በመጽሐፍ ቅዱስ ላይ ወይም በዕብራይስጥ በእስራኤላውያን ፍጹም ቁጥር ነው። ስለዚህ የፍጹም የጸሎትና የጾም ጊዜ ተመስጦ ጊዜ የሚባለው ያ ነው። ሱባኤ ሌላው ተመስጦ ነው። ሱባኤ ከእግዚአብሔር ጋር ሰው ራሱን የሚያገናኝበት፣ ከእግዚአብሔር ጋር አብሮ የሚኖርበት ነው። ታዲያ ይሄንን እንዴት መጀመር አለበት? ዋናው ያንተ ጥያቄ እሱ ነው። እንዴት መግባት አለበት? ሱባኤ መግባት በነገራችን ላይ ለአንዳንድ ሰዎች አሁን እዚህ ጋር ልክ የሆነውን ነገር ብቻ ሳይሆን ማውራት ያለብን እንደ ቤተ ክርስቲያናችንም ልክ ያልሆኑ ደግሞ አንዳንድ አመለካከትና አስተሳሰቦችንም ማንሳት ያለብን ይመስለኛል። ልማድ እያየለ ሲመጣ በተለይ በቤተ ክርስቲያን በስርዓተ ቤተ ክርስቲያን ዙሪያ ላይ ልማዶች ከፍ እያሉ ሲመጡ እነዛ ልማዶች የሚያመጧቸው ተጽዕኖዎች አሉ። ከነዛ ተጽዕኖዎች አንደኛው ምንድን ነው? የቤተ ክርስቲያንን ስርዓትና ትውፊት የአበውን ትምህርት የመጋፋት ጉዳይ ነው። ሱባኤ ሲነሳ ሰዎች ንስሐ ገብተው ከእግዚአብሔር ጋር ለመገናኘት ቅድም እንዳልኩ ተመስጦ ነው፣ ጽሞና ነው። ከዓለም ሁካታ፣ ጫጫታ ነገሮችን አርቀህ ከእግዚአብሔር ጋር ያለህን በቀንም በሌሊትም በተለይ ፍልሰታ ለሱባኤ የምትመረጠው የሌሊቱም የቀኑም አገልግሎት ምንም እረፍት የሌለው አገልግሎት ስለሆነ ነው። ሌሊት የሰዓታቱ አገልግሎት አለ፣ የአባ ጊዮርጊስ ዘጋስጫ ስርዓተ ጸሎት ማለት ነው። ቀን ቅዳሴው አለ፣ ጠዋት ስብሐተ ነግህ አለ፣ ማነው ንጋት ላይ ውዳሴ ማርያም ትርጓሜው አለ፣ ቅዳሴ ማርያምና ውዳሴ ማርያም ትርጓሜ አለ። እንግዲህ እዚህ ውስጥ ጸሎት አለ፣ ትምህርትም ጭምር አለ። ምክንያቱም የውዳሴ ማርያም ምስጢር እየተብራራ የሚተረጎምበት ጊዜ ነው፣ የሚብራራበት ጊዜ ነው። ሰዓታቱንም ካየነው ጥልቅ ነገረ መለኮት፣ ነገረ ቤተክርስቲያን፣ ነገረ ክርስቶስ፣ ነገረ ሥላሴ ጥልቅ ትምህርት የያዘ ነው። እንዲሁ ዝም ብሎ ምልጃ ብቻ አይደለም። ጸሎት ሲባል አንዳንድ ጊዜ ልመና ምልጃ ብቻ ይመስለናል። እዛ ውስጥ በጣም ብዙ ምስጢራት አሉት፣ ብዙ ትምህርቶች አሉት። ነገረ ሥላሴ አለው፣ ነገረ ማርያም አለው፣ ነገረ ክርስቶስ አለው፣ ነገረ ቤተክርስቲያን አለው፣ ነገረ ቅዱሳን አለው። ምን የሌለው ነገር አለ? እነዚህ ሁሉ ነገሮችን የያዘ ነው። ስለዚህ ከጸሎቱ ባሻገር ትምህርት ነው። ተመስጦ ብለን የምንለው መጸለይ ያለው መማር አለው እዛ ውስጥ። እንደገና የስብሐተ ነግህ ላይ ደግሞ ስንመጣ የቅዱስ ያሬድ ምስጋና አለ። ብዙ ብዙ ነገሮች ትምህርቶች አሉት። ውዳሴ ማርያም ትርጓሜው፣ ቅዳሴ ማርያም ትርጓሜው አለ። ቅዳሴው ጸሎቱ ደግሞ አለ፣ ስርዓቱ አለ። በዚያ ውስጥ ሰዎች በዓመት ውስጥ በተለያየ አይነት ስጋዊ ድካም፣ ስጋዊ ሩጫ ውስጥ ሆነው ዘንግተው ተዘናግተው የነበረው ማንነታቸው ተመልሶ ወደ እግዚአብሔር የሚቀርቡበት ነው። ከእግዚአብሔር ጋር የሚገናኙበት ነው። እግዚአብሔርን የሚያከብሩበት ልዩ ጊዜ ነው ሱባኤ። ስለዚህ ሱባኤ ብለን ስንል ሰዎች ንስሐ ገብተው በተመስጦ ሆነው ከዓለማዊ ማንነትና ከዓለማዊ ድምጾች ከዓለማዊ ነገሮች በሙሉ ርቀው ወደ እግዚአብሔር የሚቀርቡበት ሊሆን ይገባል። ትክክለኛውም ነገር እርሱ ነው። አንድ ሰው ሱባኤ ገባ ሲባል already ዓለማዊ ከሆነው ነገሩ ለጊዜው ሰባቷን ቀን፣ አንድ ሱባኤ ከሆነ 7 ቀን፣ ሁለት ሱባኤ ነው። ፍልሰታ ብዙ ያው ፍልሰታ የምትታወቀው ሁለት ሱባኤ ነው፣ 14 ቀን ማለት ነው። ስለዚህ ያችን 14 ቀን ወይም ሰባቷን ቀን አቅሙ እንደፈቀደ እንዳለው ሰውየው እንዳለው ከንስሐ አባቱ ጋር መክሮ ተነጋግሮ ቀኖና ተቀብሎ ጾም ጸሎት የሚይዝበት፣ እግዚአብሔርን በተለያዩ የህይወት ጉዳዮቹ የሚያናግርበት፣ ሌሎች ስጋዊ ነገሮችን የሚተውበት። አሁን ምን እየመጣ ነው ሱባኤ ላይ ሲታይ? ድሮ ለምሳሌ ቴክኖሎጂው ምኑ ባልነበረበት ጊዜ፣ በእኛ ጊዜ ማለት ነው፣ ሱባኤ ተብሎ ይገባል። ከግቢ አይወጣም። በቃ እዛ አንድ መቃብር ቤት ምናምን መኖሪያ ይደረጋል። 5፣ 6፣ 10፣ 20 ምናምን ሆኖ እዛ ይከመራል፣ ይሳቃል፣ ይጫወታል። በቃ ሁካታ ነው ምናምን ምናምን ብዙ ነገር። እንደው የጸሎት ሰዓት ራሱ መቼ ነው ምናምን። አንዳንድ ጊዜ እንደውም ተኝቶ ሰዓታት ሁሉ አይገባም፣ እዛው ቤተክርስቲያን ግቢ እያደረ ወይም እያደረች። ይሄ በጣም በጣም አደገኛው። ይሄ ልማድ እያደገ ምን መጣ? አሁን ላይ ዋይፋይ ኢንተርኔት ተይዞ ስልክ ተይዞ ምናምን የሚገባበት ነገር ደግሞ ሆነ።
አላውቅም ኮምፒውተር፣ ላፕቶፕ ወይም ደግሞ ቲቪ ተይዞ መገባት አለመገባቱን እንደዛ አይነት ነገሮች መጡ። ከዚያ ባሻገር እዛ ሱባኤ ይባላል። ከዛም ቤት ከዛም ቤት ከአንተም ቤት ከኔም ቤት ከምናምን ከሁሉም ሱባኤ ለገቡ ልጆች ተብሎ ምግብ ይመጣል። በቃ ቁጭ ብሎ ቤት ውስጥ ወይም ደግሞ አንድ መቃብር ተሰብስቦ መብላትና የመጠጣት ጉዳይ የሆነ መጣ ማለት ነው። ሱባኤ እንደዚህ አይደለም። እንደዛ ከተፈለገ ቤት ቁጭ ብለህ ምግብ አምጡልኝ ብለህ መብላት ነው፣ ወይም አንድ ሰው ቤት ተሰብስበህ። ቤተክርስቲያን ተመጥቶ ግን ከምንበላበት ሳይሆን የምንጾምበት፣ የምናወራበት ሳይሆን የምንጸልይበት፣ የምንስቅበት ሳይሆን የምናለቅስበት ነው ሱባኤ፣ የምናዝንበት ነው እንጂ ሌሎች ስጋዊ ደስታዎችን የምናከናውንበት ምናምን ነገር መሆን የለበትም። ከጸሎቱ ከአባቶች ጋር ከሊቃውንቱ ጋር ካልገባን እየጠየቅን ከገባን ደግሞ አብረን በተመስጦ ሆነን እየተማርን የምንጸናበት ከእግዚአብሔር ጋር የምንገናኝበት ልዩ የጽሞና የተመስጦ ጊዜ ነው ሱባኤ ማለት።
መልካም፣ በጣም ጥሩ። ወደ ጾመ ፍልሰታ እንግባና እንመለስና እንግዲህ ጾመ ፍልሰታ ጾመ ማርያም እየተባለ ይጠራል። ጾመ ማርያም እየተባለ ለምን ይጠራል የሚለው ጥያቄ እንዳለ ሆኖ ግን በአጠቃላይ ጾመ ፍልሰታ ከእመቤታችን ከቅድስት ድንግል ማርያም ጋር ያለው የታሪክ ተያያዥነት ወይም ደግሞ ቀጥተኛ ግንኙነት ምን ይመስላል፣ ወይም ደግሞ ጾመ ፍልሰታ ራሱ በራሱ ምንድን ነው የሚለው እናንሳ።
ጾመ ፍልሰታ እንግዲህ ፈለሰ የሚለው ቃል ተንቀሳቀሰ፣ ተሻገረ፣ ከፍ አለ የሚለውን ትርጉም የሚይዝ ነው። ጾመ ፍልሰታ የእመቤታችን መፍለስ ወይም ደግሞ የስጋዋ መነሳት የምናከብርበት በዓል ነው። ከመቃብሯ ጋር ከእረፍቷ ጋር ከትንሣኤ ጋር የምናከብርበት ነው። በተለምዶ ጾመ ማርያም ይባላል። ግን ጾመ ማርያም ሳይሆን ጾመ ሐዋርያት ነው የቤተክርስቲያን ትክክለኛ መጠሪያው። ጾመ ፍልሰታ ሌላው የእመቤታችን ፍልሰት የሚከበርበት ወይም ደግሞ ፍልሰቷን ትንሣኤዋን በማክበር የሚጠናቀቅ ሱባኤ ወይም ጾም ስለሆነ ጾመ ፍልሰታ ይባል እንጂ ጾሙ ግን ጾመ ሐዋርያት ነው የሚባለው። ጾመ ሐዋርያት በቤተ ክርስቲያን ሁለት ጾሞች ጾመ ሐዋርያት ተብለው ይታወቃሉ። አንደኛው በተለምዶ የሰኔ ጾም የምንለው ነው። ከበዓለ ጰራቅሊጦስ በኋላ የምንጾመው ጾም ማለት ነው። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የአገልግሎታቸው መጀመሪያ እግዚአብሔርን በሱባኤ በጾም ጸሎት የመጠየቃቸው። ይሄኛው ግን ሁለት ጊዜ ቅዱሳን ሐዋርያት ይህን ጾም እንደ ጾሙት ይነገራል በቤተክርስቲያናችን ትውፊት። አንደኛው ጾመ ፍልሰታ ወይም ደግሞ ጾመ ማርያም ብለን የምንለው የእመቤታችን እረፍቷን ወይም ደግሞ እመቤታችንን ስጋዋን ካረፈች በኋላ ስጋዋን አግኝተው ለመቅበር ያደረጉት ነው። ሁለተኛው ደግሞ ቶማስ እነሱ ቀበርን ብለው ስጋዋን አግኝተው ቀብረናል ብለው አመስግነው ሱባኤያቸውን ሲጨርሱ ቶማስ ደግሞ ድጋሚ አይ እናንተ የቀበራቸው የታለች መቃብሯ ምን የታለች እመቤታችን ቀበርናት ወስደን በመቃብር፣ አይ እንዴት ይሆናል ሞት በጥር ነሐሴ መቃብር እንዴት ሊሆን ነው ብሎ ሲላቸው አንተ ተጠራጣሪ ነህ ሁሌም ሲሉት መግነዝ ጨርቋን ሰጥታው ነበርና እሱ ታርጋ አይቷት ነው ከአገልግሎት ሲመለስ። ስለዚህ ሰጥታው ነበርና አይ እኔስ ነገሩን ብዬ ነው እንጂ ጥርጥር አይደለም፣ እመቤታችንስ እናንተ እንዳላችሁት ልክ ነው ቀብራችኋታል፣ ግን ልጇ አስነስቷት በክብር ወደ ሰማይ አድርጋለች ብሎ ሲላቸው መግነዟን አዩ፣ ጨርቋን አዩ። ከዛ በዓመቱ ተሰብስበው ቶማስ የተገለጠለት እውነት ለእኛም ይገለጥልን፣ ቶማስ ያየውን ትንሣኤ እኛም አይተን በረከቷን እናግኝ ብለው ድጋሚ ሱባኤ 16ቱን ቀን ሱባኤ ይዘው በ14ኛው ቀን ጌታችን እርሷን ሰጥቷቸው ልክ እንደ ከዚህ ቀደሙ ቀብረው በ16 ተነስታ ስታርግ ተመልክተዋል። ስለዚህ ፍልሰታ የሚባልና ጾመ ማርያም የሚባል ከመቤታችን ጋርና ከመቤታችን ስጋ ጥያቄ ጋርና ትንሣኤዋ ጥያቄ ጋር የተጾመ ጾም ስለሆነ እንጂ ጾሙ እንኳን ጾመ ሐዋርያት ነው፣ የሐዋርያት ጾም።
መልካም። በተለይ በደንብ ታሪኩን በእርግጥ በርካቶቻችን በቤተክርስቲያንም የተለያዩ መጽሐፍቶች ላይም ተጽፈው እናነባለን፣ በደንብ እናገኛቸዋል፣ በስፋትም ይነገራል። በዚህ ወቅት ላይ ምናልባት ከመሀል ከመሀል አንዳንድ ታሪኮችን እያነሳን እየመዘዝን እናንሳ። በጣም ከዚህ ታሪክ ውስጥ የሚያስገርመኝ አንድ ታሪክ አለ። እንግዲህ የአይሁዳውያን ክፋት አሁንም እንደቀጠለ ነው። አይሁዳውያኑ በክፋት ተነሳስቶ አሁንም የእመቤታችንን ስጋ ኑ በእሳት እናቃጥለው ብለው ተነስተው ነበረ እና እርሱን ነገር እናንሳ። ከዛ ባለፈ ደግሞ በተለይ ከአይሁዳውያን ወገን የነበረው ታውፋንያ ከእመቤታችን ስጋ ጋር ግብ ግብ ገጥሞም ነበረ። በተለይ እጁን ሰዶ የእመቤታችንን ስጋ ለመውሰድ ያደረገበት ጥረት ነበረ እና እስኪ ስለዚህ ታሪክ እናንሳ።
ምንድን ነው የእመቤታችን ጋር ያለው ከእውነት ጋር ያለ ጥላትነት ዓለም በእመቤታችን የጀመረችው ጉዳይ አይደለም። ልጇ ላይ በስፋት የተሄደ እስከ መስቀል ድረስ ያደረሰ ነው። ክርስቶስ ለምን ተሰቀለ ብለን ብንል እውነት ተቀብሮ ሐሰት ይንገስ የሚል አዋጅ ነው አደለ? በርባን ይፈታ ንጹሑ ይሰቀል የሚል። የጲላጦስም ትልቁ ጥያቄ እውነት ምንድን ነው?
የሚል ነው። ፊት ለፊቱ የቆመው የእውነት ጌታ፣ የእውነት ዳኛ፣ እውነት የሆነው አምላክ መሆኑን ረስቶ ስለ እውነት ሌላ ጥያቄ ይፈጥራል። እውነት ክርስቶስ ነው። ይሄንን የክርስቶስን እውነት የመጋፋት ሂደት በአይሁዳውያን ዘንድ ከዛም በኋላ ተረፈ አይሁዳውያን በሆኑ ዛሬም በዘመናችን የቀጠለ ጉዳይ ነው። ከዛ ውስጥ አንደኛው የእመቤታችን ጉዳይ ነው። የእመቤታችን ጉዳይ አሁን አንዳንድ ጊዜ ስለ ትንሣኤዋ፣ ስለዚህ ስለ ሞቱ፣ ስለ ምኗ ሲነሳ የለም አልተጻፈም ይላል መጽሐፍ ላይ። ግን መጽሐፍ ቅዱስ ላይ ያው ስለ እመቤታችን ለምሳሌ እዛ ሉቃስ ወንጌል ላይ በቤተ መቅደስ በነበረችበት ጊዜ፣ ቤተ መቅደስም የሚለውን በግልጽ ባይናገርም መጽሐፉ፣ አበው እንደሚያስተምሩን የቅዱስ ገብርኤል ብስራት ላይ እናገኛታለን። ከዛ በቤተልሔም ስትወልደው እናገኛታለን። ከዛ በቤተ መቅደስ ፈልጋ ስታገኘው እናገኛታለን። ከዛ በኋላ የምናገኘው ቀራንዮ ላይ፣ ከዛ በኋላ የሐዋርያት ሥራ ላይ ደግሞ ከጌታችን ትንሣኤ በኋላ ከደቀ መዛሙርቱ ጋር አብራ እንደነበረች ወይም ደቀ መዛሙርቱ ከእርሷ ጋር ሆነው በጸሎት ይተጉ እንደነበረ ደግሞ ተጽፎልናል የሐዋርያት ሥራ ምዕራፍ 1 ላይ። ግን የእመቤታችን ከዛ በኋላስ እንግዲህ ድንግል ማርያም እመቤታችን ከየት መጣች? ከየት ተወለደች? መጽሐፉ ላይ የተገለጠ ነገር የለም። ግን መልአኩ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሏታል። የእግዚአብሔር መልአክ ነው ይሄን የተናገረው። እቺ ከሴቶች ሁሉ ተለይታ የተባረከች የተባለች ሴት ከየት የመጣች ናት? መጽሐፉ አይናገርም። እሺ፣ ኢየሱስን የሚያክል ጌታ አምላክ የወለደች እናት ፍጻሜዋ ምን ሆነ? መዳረሻዋ የት ላይ ነበር የሆነው? አልገለጠልንም መጽሐፍ ቅዱስ። የድ ብላ የሐዋርያት ሥራ ላይ ስታወራ የሐዋርያት ሥራ ላይ ከ12ቱ ደቀ መዛሙርት አገልግሎታቸውን ጅማሬ ይነግረናል። እነዚህ ሐዋርያቶች የት ገቡ? የት ሄዱ? ምን ሆኑ? አረጉ? ሞቱ? ምን ምን ሲሰሩ ቆዩ? ስለ ከሐዋርያቱ መካከል ላይ በሐዋርያት ሥራ ላይ እረፍቱ የተጻፈው ከ12ቱ ደቀ መዛሙርት አንዱ ነው። የሐዋርያት ሥራ ምዕራፍ 12 ላይ የምናገኘው ያዕቆብ። ከዚያ ባሻገር ከሐዋርያቱ ደቀ መዛሙርት ደግሞ ስለ እስጢፋኖስ እናገኛለን። ሌሎቹ እነ ጳውሎስ ፍጻሜያቸው ምን ነበር? ስለ መታሰራቸው፣ ስለ ሌላ ስለ አገልግሎታቸው የተወሰነ ነገር ተጽፏል። ያ ብቻ ነበር አገልግሎታቸው? የሐዋርያት ሥራ ላይ ያለው ብቻ ነው የሐዋርያት አገልግሎት? አንዳንዴ ስለ ቅዱሳን በመጽሐፍ ቅዱስ አልተጻፈም የሚለው ጉዳይ ላይ ስናነሳ ስለማን ተጻፈ? አይደለም ስለ ቅዱሳኑ ይቅርና መጽሐፍ ቅዱስ እኮ ስለ ክርስቶስም ራሱ የገለጠልን ቅዱስ ዮሐንስ ወንጌላዊ ምን ብሎ ነው የሚዘጋው? ዮሐንስ ወንጌል ምዕራፍ 21 ላይ ጌታችን በዚህ ምድር ላይ ያደረገው ነገር በሙሉ ቢጻፍ ይልና ሰማይ እና ምድርም ባለበቁት ወይም ደግሞ ሰማይ ብራና ቢሆን ውቅያኖስም ቀለም ቢሆን አይበቃም ነበር ይልና አምናችሁ ሕይወት እንዲሆንላችሁ ተጽፏል ብሎ ነው ለሚዘጋልን። ማወቅ የሚገባንን ጥቂት ነገር ነው የተጻፈልን፣ ብዙ ያልተገለጡልን። ኢየሱስም በዚህ መጽሐፍ ያልተጻፈ ሌሎች ብዙ ተአምራትን አደረገ የሚል አለ። በጣም ብዙ ማለት ነው። ያልተጻፈ ብዙ ነው፣ አንድ ሁለት አይደለም፣ ወይም ደግሞ ጥቂት አይደለም የሚል ብዙ። ስለዚህ የእመቤታችንም በመጽሐፍ ላይ ያልተጻፉ ብዙ ነገሮች ነበሩ። ይሄን ከስሩ ለማጥራት ብዬ ነው የመጣሁት። ከዚህ አንጻር አንዳንድ ጊዜ ጠላትነቱ የሚጀምረው ምንድነው? በቃ ድንግል ማርያም በመጽሐፍ ቅዱስ ላይ ያልተጻፈም የሚል። አልተጻፈም ካልን ስለ ኢየሱስም ያልተጻፈ ብዙ አለ፣ ስለ ሐዋርያቱም ያልተጻፈ ብዙ አለ። ታዲያ ክርስትናው እዚህ ደረጃ ላይ እንዴት ደረሰ? አልተጻፈልንም እኮ መጽሐፍ ቅዱስ ላይ። የነ ጴጥሮስ ፍጻሜ የነ ጳውሎስ ፍጻሜ ምን ላይ ነበር? አልተጻፈልንም መጽሐፍ ቅዱስ ላይ፣ አናቅም። ስለዚህ ይሄንን በዚህ መልኩ ጥያቄ ጠይቀን ስናበቃ ወደ ዋናው ጉዳይ ስንመጣ የእመቤታችንም ጉዳይ እንዲሆን አልተጻፈም መጽሐፍ ላይ። ግን አበው ሐዋርያትን ጀምሮ ከሐዋርያት በኋላ ሐዋርያነ አበው ከዛ በኋላ ሊቃውንት በየዘመናቱ በትውፊት የተቀባበሉትን በመጽሐፍም የጻፉትን ቤተክርስቲያን ትቀበላለች። በተለይ early Christians የሚባሉ ጥንታውያን አብያተ ክርስቲያናት including Western and Eastern churches ማለት ነው። የምዕራባውያንና ምስራቃውያን የሚባሉት፣ ምስራቃውያን ከሚባሉት ውስጥ Oriental ተብለን ደግሞ እኛ እንጨመራለን። እነዚህ አብያተ ክርስቲያናት በሙሉ ይሄንን የእመቤታችንን የተጻፉትን ታሪኮች ይገልጣሉ። ከዛ ውስጥ አንደኛው ጠላትነቱ ነው። ጠላትነቱ ገና ከጅምሩ እመቤታችንን የማሳደዱ ጉዳይ ስትጸንስ ነበረ፣ ስትወልድ ነበረ። ወልዳ እንደሌላው እናት ልጇን ታቅፋ ቁጭ ብላ በአንድ ቀን እንኳን አላጠባችም። በማግስቱ ስደት መጥቶባታል። እነዚህ ነገሮች ነበሩ። ብዙ ብዙ ነገሮች ነበሩ። ልጇ ሲሰቀልባት ሲገረፍ ቆስሎ ደምቶ በችንካር የተቸነከረ የሸዋ አክሊል ደፍቶ ከመቃብር ከማን ነው ከመስቀል ስር ቆማ የተመለከተች እናት ናት እመቤታችን። ስለዚህ ጠላትነቱ ከዚህ ነው የሚጀምረው። ለአንዲት እናት እንግዲህ እናትህ አሉ አይደለ በሕይወት እናትህ እንቅፋት ሲመታ ወይም ደግሞ የሆነ አሁን ግንባርህ ላይ አያርግብህና ተፈንክተህ ገብተህ ታውቃለህ? እየደማ So እናት ሊሰማት የሚችለውን ስሜት ማሰብ፣ ልጇ ነው፣ አንድ ልጇ ነው። ያ አንድ ልጇ ደግሞ ዓለምን የሚያድን የዓለም ጌታ ቢሆንም በመስቀል ላይ ሙሉ ሰውነቱ ደም ነው፣ ቁስል ነው። ያ ሁሉ ግርፋት ሲገረፍ ቆማ እያየችው እንደ ሐዋርያቱ አልሸሸችም፣ እስከ መስቀል ስር ድረስ ነበረች። ያ ሁሉ ግርፋት ሲገረፍ፣ ያ ሁሉ ሲሰደብ፣ ያ ሁሉ ሲተፋበት፣ ያ ሁሉ የእኛን የመዳናችንን ተግሳጽ ወይም የኃጢአታችንን ቅጣት የተባለውን ያን ሁሉ መከራ ብንናገር የማንዘልቀውን ብናስብ ከባድ የሚሆነውን ያን የጌታችንን መከራ የልጇን መከራ ቆማ ተመልክታለች። እንደው የዚች እናት መጨረሻ ወይም የዚች እናት ነገር እንደው ቀልድ ነው፣ ተራ ነው። ስለዚህ ጠላትነቱ ዘመኑ ያለው እዚህ ጋር ነው። ታውፋንያ የተባለው የሚያደረገው ይሄንን ነው። ምንድነው? አይሁዳውያኑ እመቤታችን ስታርፍ ሰው ናትና ስታርፍ ወዲያው ከሐዋርያቱ እጅ ስጋዋን መቀማት ነው የወሰዱት። ቀምተው ምን ለማድረግ ነው ሀሳባቸው? ለማቃጠል። ምክንያቱም ልጇ ተነሳ ብለው እነዚህ ሐዋርያት እያስተማሩ ብዙ ነገር አድርገዋል። እሷም ነገ ተነሳች ብለው ደግሞ ችግር ይፈጥራሉ። ስለዚህ አትቀበርም እናቃጥል የሚል ነው። ለዚህ ደግሞ ለማቃጠል አልጋውን ለመንሳት እኔ ጀግና አለው ብሎ የሄደው ደግሞ ታውፋንያ ነው። ስለዚህ እግዚአብሔር መልአክ መጥቶ እጁን እንደቆረጠው በኋላም ተጸጽቶ አልቅሶ እጁ ወደነበረበት እንደተመለሰና በቅዱሳን ሐዋርያት ትምህርት አምኖ እንደተጠመቀ መጽሐፍ ቅዱስ ይነግረናል። ይሄ የታውፋንያ ጠላትነት የእመቤታችንን ስጋ ለማቃጠል ልክ እንደዛው ሁሉ የእመቤታችንን እናትነቷን፣ ቅድስናዋን፣ ክብሯን፣ አማላጅነቷን ለማቃጠል የሚሰራ ብዙ የታውፋንያ በዘመናችን አለ። የዲያብሎስ የታውፋንያ የግብር ልጅ። ስለዚህ ድንግል ማርያም እመቤታችን በመዳናችን ጉዳይ እስከ መስቀል ድረስ የተከተለች፣ በመስቀሉ ብዙ ያየች፣ ጌታን የወለደች፣ አምላክን የወለደች፣ ከሷ በኋላም ይሁን ከሷ በፊትም የተነሱ የሚነሱም ማንኛውም ሴት የእሷን ያክል ክብር፣ ጸጋ፣ ቅድስና ሊያገኝ ማንም አይችልም። ይሄንን መቅበር ደግሞ ታውፋንያነት ነው። ይሄንን አሽቀንጥሮ ጥሎ አይ በቃ እሷም ወዲያ እኔም ወዲህ ማለት ታውፋንያነት ነው። በምንም ተአምር በምንድን ነው የምንገናኘው? እንዴ ጣት ቅጣትም እኮ ይበልጣል። እኛ ለክርስቶስ ጌታችን ለእኛ አባታችን አይደል? የጸጋ አባታችን ነው ኢየሱስ ክርስቶስ፣ መድኃኒታችን ነው፣ አምላካችን ነው፣ ፈጣሪያችን። ለእሷስ እነዚህን ሁሉ ለእኛ የሆነውን ነገር የሆነና ልጇ ነው። ስለዚህ አይ ማርያምም እንደኔ አማኝ ካልክ ኢየሱስን ልጄ በላ እስኪ አንተ እንደሷ። ይሄ ማይሆን ጉዳይ ነው። ስለዚህ ከታውፋንያነት እግዚአብሔር ይጠብቀን ብዬ ላብቅ።
አሜን አሜን። ያው በዘመናችንም በደንብ እያየነው ስለሆነ የእመቤታችንን ክብር ዝቅ ለማድረግ የሚሞክሩ እንዳሉ ማለት ነው። ሌላው ከዚህ ታሪክ ውስጥ ልናነሳ የምንችለው ሐዋርያቱ እንግዲህ የእመቤታችንን ስጋ ከተቀበሉ በኋላ ወደ ጌቴሴማኒ ነበር ይዟት የሄዱት በዛ ለመቅበር ማለት ነው። እና በጌቴሴማኒ ያለው ሚስጥር አሁንም በእመቤታችንም እንደቀጠለ ነው። በፊት ላይ እንግዲህ በጌታችን የምናውቀው ነው አይደል? አምላካችን መድኃኒታችን ኢየሱስ ክርስቶስም ያው የአትክልቱ ስፍራ በደንብ የምናስታውሰው ነው። በተለይ ደግሞ የጾመ ነቢያት ወይም ደግሞ ታላቁ የሁዳዴ ጾም ላይ በደንብ በስፋት የሚነገር በደንብ የሚታወስ ታሪክ ነው እና አሁንም ተመልሶ እዚሁ የነሐሴ ወር ላይም ይመጣል። እመቤታችን በዛው በጌቴሴማኒ ለማሳረፍ ሐዋርያቱ ይዘዋት ሄደዋል። እስኪ ስለ ጌቴሴማኒ የአትክልቱ ስፍራ ሚስጥር እናንሳ።
ጌቴሴማኒ የማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ ስናነብ በማርቆስም በሉቃስም ወንጌል ላይ ተጽፏል። ማርቆስ 14ም ላይ አለ። ጌታችን ብዙ ነገር ካደረገባቸው ስፍራዎች ወይም ከጌታችን ከኢየሱስ ክርስቶስ መዋዕለ ሥጋዌ በስጋ በነበረበት ጊዜ ካሉ ተግባራት መካከል ሲነሳ አንደኛው ጌቴሴማኒ ነው። ጸሎትን ያስተማረበት ስፍራ ነው። በይሁዳ መሪነት ጌታችን የተያዘበት ስፍራ ነው። የአትክልት ስፍራ ነው። ለኢየሩሳሌም ደግሞ ቅርብ ነው። ለኢየሩሳሌም ቅርብ የሆነ ስፍራ ነው። ስርዓተ ጸሎትን ያዘጋጀበት የመጨረሻውን ደቀ መዛሙርቱን ያጸናበትና ያበረታበት እርሱም በጸሎት ሆኖ የተጋበት ያንን ምሽት ስፍራ ጌቴሴማኒ ይባላል። ስለዚህ የእመቤታችን የመቃብር ስፍራ ጌቴሴማኒ የመሆኑ አንደኛው ምክንያት ከዚህ ጋር የተያያዘ ነው። ጌታችን ለጸሎት የቆመበት ስፍራ ስለሆነና በዚያም ስፍራ እና በመቃብሩ ስፍራ እመቤታችን ጌታችን ካረገ በኋላ እየሄደች ሁልጊዜ ትጸልይ፣ ታመሰግን፣ ትማልድ ነበርና ከዛ አንጻር ጌቴሴማኒ ሲነሳ ከዛ አንጻር ይነሳል። በመልኳም ላይ ሰላም ለመቃብርኪ ለጌቴሴማኒ በመርህባ እያለ ሊቁ የሚነግረው እንተ ይእቲ ለኢየሩሳሌም ቅሩባ፣ ያቺ በጌቴሴማኒ ባለ ስፍራ ላይ ላለ መቃብርሽ ሰላም እላለሁ፣ ያም ለኢየሩሳሌም ቅርቧ የነበረ ስፍራ ነው እያለ ይገለጣል። እንግዲህ ከጌታችን ጋር ተያይዞ የእመቤታችን የድንግል ማርያም ማንነት ከክርስቶስ ከጌታችን ከልጇ የተለየ ነገርም የላትም። አብዛኛው ነገሯ የተለየ ማለት የሆነ ሄድ መጣ የሆነ ህይወት ይዛ አይደለም የኖረችው። ገና ከጅምሩ እንግዲህ ታሪኳ እንደሚነግረን ቅድም መጽሐፍ ቅዱሱ ባይነግረንም አበው ባስተማሩን ቤተክርስቲያን በምታስተምረን በምትነግረንና የቤተክርስቲያን የታሪክ ድርሳናት በሚገልጡልን መሰረት ስንመለከት የእመቤታችን እድገቷ ከክርስቶስ ጋር ከእግዚአብሔር ጋር ከሚመጣው መሲህ ጋር ተስፋ በሚደረግበት ቤተ መቅደስ መሲሁ ይመጣል ተብሎ መስዋዕት በሚሰዋበት ያ ተስፋ ሱባኤ በሚቆጠርበት ያንን ትምህርት እየተማረች ስለ እርሱ የተነገሩትን ትንቢቶች እየሰማች ተስፋ የሚያደርጉትን ሱባኤ የሚቆጥሩትን የአበውን የአባቶችን በብሉይ ኪዳን የነበሩ አባቶችን ቃል እያደመጠች በቤተ መቅደስ ከእርሱ የተለየ ሕይወት አልነበራትም ማለት ነው እድገቷ። ወዲያው የቅዱስ ገብርኤል ብስራት ደግሞ ከመጣ በኋላ እንደ ቃል ይሁንልኝ ያለችው እንደ ቃል ይሁንልኝ ያለችው ከቤተልሔም ወይም ደግሞ በማህፀኗ በመጽነስ የጀመረችው አብሮነት እስከ መቃብር ድረስ ይዘልቃል፣ እስከ መስቀል ድረስ ይዘልቃል። ከዛ በኋላ በእረፍቷም ጌታችን ካረገ በኋላ የእርሱ ዋና የማዳን ስፍራዎች የተያዘበትና የተቀበረበት የጎልጎታ መካነ መቃብሩ ስፍራ የመቃብሩ ቦታ፣ የቀራንዮ ስቅለቱ ቦታና የጌቴሴማኒ የጸሎቱ ስፍራ ቦታ ላይ እየሄደች በዚያ ክርስቶስን ወይ ማን ነው ልጇን ትማልድ፣ ትጸልይ፣ ታመሰግን ነበረ እና ከዛ አንጻር ደቀ መዛሙርቱ የእመቤታችንን ስጋ ከዚያ ከለምለሙ ስፍራ ከአትክልቱ ስፍራ በጌቴሴማኒ ቃል ኪዳኑ ካለበት ስፍራ ላይ አኑረውታል። ይሄ የእመቤታችንና የጌቴሴማኒ ታሪክ የመገናኘቱ ጉዳይ ነው።
መልካም። የሐዋርያው የቅዱስ ቶማስን ጥያቄ ደግሜ ላነሳቦት ነው። በእርግጥ ቅድም በተወሰነ ታሪኩን አንስተውታል። ነገር ግን ወደኋላ ልመለስና ቅዱስ ቶማስ እንግዲህ አንድ ያነሳው ጥያቄ ነበረ ለሐዋርያቱ ያየውን ሚስጥር ይዞ ወይም ደግሞ በልቡ ይዞ ማለት ነው። ሞት በጥር በነሐሴ መቃብር ለሰሚው ማያምር ይህ እንዴት ይሆናል፣ ይህ እንዴት ይሆን ሲል ጠይቋልና የእውነት መምህር ይህ እንዴት ይሆን?
ሞት በጥር ነሐሴ መቃብር ይሄ እንዴት ይሆናል? ልክ ነው። ስጋዊ እይታችን ላይ ከተመለከትን ብዙ ማይሆኑ ነገሮች አሉ። አንዳንዴ መንፈሳዊ ነገሮችን መመልከት ያለብን በመንፈስ ቅዱስ ቃል። ወንድ ስለማላውቅ ይህ እንዴት ይሆንልኛል? የድንግል ማርያም ጥያቄ ነበር አለ እመቤታችን። ትክክል እኮ ነው። ወንድ ባለማወቅ ውስጥ ሲጀመር እሷ ስለማላውቅ ነው፣ ሳላውቅ አይደለም ጥያቄው። ሳላውቅ ከሆነ የሆነ እንትን አለ ማለት ነው፣ wish አለ፣ ፍላጎት አለ። ስለማላውቅ already የኔ ህይወት የቤተ መቅደስ መበለትነት ወይም ደግሞ የድንግልና ህይወት የብሕትውና ህይወት ነው እና የሚል ነው። እንዴት ይሆንልኛል ሲል ቅዱስ ገብርኤል የነገራት የገለጠላትና ከእመቤታችን ጋር የነበረውን በትህትና ያሳመናት ነገር ማን ይችላል? እግዚአብሔር። ምክንያት ለእርሱ የሚሳነው ነገር የለምና የሚል። ሌሎች ብዙ የማይቻሉ ነገሮች አሉ። በድንግልና ጸንሶ በድንግልና መውለድ እንዴት ይቻላል? ማይቻል ነገር ነው። ለፈጣሪዋ እናት መሆን ፈጣሪዬም ልጄም ማለት ፈጣሪ አምላኬ ጌታዬ ትለዋለች፣ ደግሞ ልጄ ትለዋለች። እንዴት ይሆናል? ማይሆን ነው። ስለዚህ የአባ ሕርያቆስ ይሄንን የእመቤታችንን የእናትነት የጌታችንን ጌትነት የመለኮትን ደግሞ ርቀት ይናገርና በዚህ በፍልሰታ ጊዜያችን ማነው ጾማችን ላይ ሱባኤያችን ላይ ከምንሰማው ቅዳሴ አንደኛው ይህን ባሰብኩ ጊዜ ይላል። ልክ እንደዛ ሞት በጥር ነሐሴ መቃብር እመቤታችን ያረፈችው ጥር 21 ነው። በተለያየ ምክንያት ቅድም በገለጥነው ምክንያትና በነ ታውፋንያ መጀመሪያ ከታውፋንያ እጅ ወስደው የቀበሯት ቅዱሳን መላእክት ናቸው። ከዛ በኋላ ግን እነርሱ ቅዱሳን ሐዋርያት እመቤታችንን ባለመቅበራቸው መቃብሯንም ባለማወቃቸው ሐሳብና ጭንቀት ገብቷቸዋል፣ ፍራቻ ገብቷቸዋል። በአይሁዳውያን ዘንድ ደግሞ እናቃጥላለን የሚል ዛቻ ስለነበረ ያቃጠሉትም ጭምር ነው የመሰላቸው። ስለዚህ ምንድነው ያደረጉት? ሱባኤ ገብተው ስጋዋን ለማግኘት ነው። ከዛ አምጥቶ ሰጣቸው። ከዕፀ ሕይወት ስር አምጥቶ ከገነት አምጥቶ ሰጣቸው፣ ቀበሩ። ያ ማለት በጥር ባረፈች ጊዜ ስጋዋን እነሱ ለመቅበር ይቅርና ለማየት አልታደሉ። አይሁዳውያኑ ነጥቀው ወስደዋል እናቃጥላለን ብለው፣ ከነሱ እጅ ደግሞ እግዚአብሔር መላእክት ወስደው በገነት በዕፀ ሕይወት ስር አስቀምጠውታል ስጋዋን። ስለዚህ ስጋዋን ባለማግኘታቸው ሱባኤ ገብተው ነሐሴ 14 ሱባኤን አግኝተው መቃብሯን ፈጽመዋል። እና ማይመስል ነገር እያለ የሚላቸው በኋላ እነሱም እንደጠየቁት አንተ ሁሌ ትጠራጠራለህ፣ እነሱ ያላዩትን በማየቱም ጭምር ነው። እነሱ በቃ ቀብረናል ብለው ጨርሰዋል። እሱ ደግሞ ሲቀብሩ አልነበረም፣ በጌታችን ትንሣኤም ደግሞ አልነበረም። ትንሣኤዋን ደግሞ ተመልክቷል። ስለዚህ እነሱ ቀበርን ብለው ነው ወደ ቤት የተመለሱ ያሉት። እሱ ደግሞ ትንሣኤዋን አየው ብሎ ነው የተናገረ ያለው እና ቀበራችሁ እያለም ጭምር እንደው እንደምን እንበለው ለፉገራ አይመጥንም አይደል? ለቅዱሳን ሐዋርያት ይሄ ቃል። ስለዚህ በዛ አይነት መልኩ እየጠየቃቸው ስለነበረ ሞት በጥር ነሐሴ መቃብር እንዴት ይሆናል? አምጡ ንገሩኝ፣ ቀበርን ብላችሁ ብቻ እንዴት ትላላችሁ? አንድም ትነሳለች የሚለውን ነገር አለመጠርጠራቸውንም እየገሰጻቸው ነው። ትንሣኤ የሚለውንም ነገር እንትን አለማለታቸው፣ አለማመናቸው ወይም ደግሞ ትዝ ያንን አለማስታወሳቸው ጭምርም እየገሰጻቸው እነሱ አይ እንግዲህ ማትጠራጠርብን ብለው ሲሉት አይ እኔ ማጥረጥር አይደለም ያየሁትን ልንገራችሁ ብዬ ነው ያየሁት በረከት ብሎ መግነዟን አሳያቸው። በዓመቱ ለነሱም ተገልጣ ትንሣኤውን ለቶማስ የተገለጠው ትንሣኤ ለነሱም ተገልጧል ማለት ነው። ሞት በጥር ነሐሴ መቃብር ይሄ።
አዎ፣ መንፈሳዊ ቅናትም አድሮባቸው አይደል ነው አይደል?
በትክክል መንፈሳዊ ቅናትም እንዲያድርባቸው ጭምር አሁን ወስደን ቀበርናት ብለው ሲሉ እንዴ በጥር የሞተችዋን እንዴት አሁን ቀበራችሁ? እንዴት ይሆናል? ይሄ እኮ ለሰሚውም አያምርም እያለ ወደ ትንሣኤዋ ትምህርት ወደ ትንሣኤዋ እውነት እንዲመጡም እየገፋፋቸው ጭምር።
መልካም፣ እንግዲህ በደንብ በሰፊው ከሚነገረው ታሪክ ውስጥ በጣም የሚያስገርሙ በጣም መነሳት ያለባቸውን ሀሳቦች፣ ታሪኮች አንስተን ለመወያየት ሞክረናል። በመጨረሻ እንግዲህ ማጠቃለያ ለመርሃ ግብራችን ይስጡንና ስለ ታሪኩም ሊሆን ይችላል እንዲሁም ደግሞ ማስተላለፍ የሚፈልጉትን መልእክት በዚህ ወቅት ላይ በደንብ ሁላችንም መጠቀም ያለብን ጊዜ እንደመሆኑ መጠን ሀሳቦትን እና መልእክቶትን ያስተላልፉ።
እንግዲህ ብዙ ነገሮችን አንስተናቸዋል፣ ታሪኮቹን ምኑን። ግን እኔ አጽንኦት አሁን መስጠት የምፈልገው ጉዳይ የፍልሰታ ሱባኤ እንዴት ይለፍ የሚለው ጉዳይ ነው። ከልጅነት በኋላ ልጅነትን ትቶ ወደ ትልቅነት ሲመጣ ትልቅ ኃጢአት ይጀምራል። ማደግ ሲመጣ ሰው በመንፈሳዊ ሕይወት ማደግ ሲገባው በኃጢአት ሕይወት ያድጋል። እድገት ሶስት አይነት ነገሮች አሉ፣ ወይም አራት ልንላቸው እንችላለን። አካላዊ እድገት አለ፣ አእምሮአዊ እድገት አለ፣ መንፈሳዊ እድገት አለ፣ ኃጢአታዊ እድገት ደግሞ አለ። ኃጢአትም ያድጋል። በነገራችን ላይ ከትንሹ ይጀመርና ይሄ እናቶች የሚሉ ነገር አለ አይደል? በእንቁላሉ በቀጣችኝ ጊዜ ወደ ብልቱ አልሄድም የሚባለው ነገር ትንንሽ ኃጢአቶች ነበሩ። እነዛ ያድጉና ወደ ትልልቅ ነገሮች ይሄዳሉ፣ ወደ ተከባድ ነገሮች። ስለዚህ ከዚያ የምንመለስበትና ወደ ሱባኤው የምንገባበት መሆን እንዳለበት ይሰማኛል። አንዳንዱ ሱባኤ የሚሄደው ወይም ሱባኤ ለመሄድ ጠበል ለመጠመቅ ነው። በቃ እቺን 16ቷን ቀን እየጠመቃለሁ። ጥሩ መጠመቅ ቆንጆ ነው፣ ችግር የለብኝ። ግን መቼ ነው የሚቆርበው? መቼ ነው ንስሐ የሚገባው? በቃ ይጠመቃል፣ ይወጣል። ጥምቀት እኮ የጸበል ጥምቀት የነፍስ ድነት አይደለም፣ የስጋ ፈውስ ነው፣ በረከት ነው። የነፍስ ድነት ስጋው ደግሞ። ስለዚህ በክርስቶስ ደም መጠመቅ ወይም ደግሞ መታተም ትልቁ ጉዳይ ነው እና በሱባኤው አንዳንዱ ደክሞ በቃ ጾሞ ጸልዮ ሰግዶ ከቤቱ ወጥቶ ሌላ ስፍራ ሄዶ ቤት ላይ ያለውን ፍራሹን ትቶ ምንድነው ምንጣፍ ላይ ተኝቶ ምን ብሎ ግን ያለ ዋጋ መመለስ በጣም አስቸጋሪ ነው። የሆነ ደክመህ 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 ከስረ መመለስ ማለት ነው። ወይም ደግሞ ቆፍረ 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 አርሰ ዘርተ ሳታጭድ መመለስ ማለት ነው። ስለዚህ በሱባኤያችን ላይ ፍልሰታ ሱባኤ ስትመጣ ትላንት የነበሩ ትውፊቶች አሁን ከተማ ከተማ አካባቢ ላይ እየቀረ ነው። እንደው ቢኖር ደስ የሚለኝ ነገር እናቶች እንደው የድሮዋን ንፍሮ ቀቀል አድርጋችሁ ብታመጡ ልጆች ቢበሉ ፍቅሯ ቢያድርባት እንደው ማስተላለፍ የምፈልገው መልዕክት ብዙ ቦታዎች ላይ አለ። አሁን ከተማ ከተማ አካባቢ ላይ ሰልጠን እያልን ነው መሰለኝ ትተነዋል። ስለዚህ ይሄ ነገር ቢቀር እናንተ ስለምን አታደርጉ እንዴ? እህቶች ወንድሞችም እኮ ያደርጋሉ። አስቀቅለው ዛሬ መክፈልት ለቀደሰው ሰው ማን ነው ያስቀደሰው ሰው የቆረቡ ብዙ ሰው ይሄ የሚደረገው በነገራችን ላይ ትውፊቱ ምን ነው ታውቃለህ? በፍልሰታ ብዙ ሰዎች ምዕመናንም ወጣቶችም ሕፃናትም ይቆርባሉ። ድሮ ማለት ነው፣ የዛሬን አያርገውና ይቆርቡ ስለነበረ የቆረቡ ሰዎች ሳይቀምሱ እንዳይወጡ አፋቸውን ሳይሽሩ እንዳይወጡ ዛሬ የቆረቡትን አፋሽራለሁ ብሎ ተሽቀዳድመው ለበረከት ይዘው ይመጣሉ። እናቶቻችን ቤታቸው ያለ ያፈራቸውን የግድ መፈትፈት እኮ አይደለም። ያችን በቆሎዋን ከእያንዳንዱ እሸት ስለማይጠፋ ክረምት ነው በቆሎ የሚወጣበት ጊዜ ነው። ይሄ ቦለቄ የሚባል ታውቃለህ፣ ባቄላ የመሳሰሉት ነገሮች ተቀቅለው ይመጣል። ያለችዋን ጥራጥሬ ተቀቅላ ንፍሮ ሆና ተቆልታ ምናምን ትመጣለች። ያንን የቆረቡ ምዕመናን ቀምሰው ይሄዳሉ።
ያው ያልቆረቡትም መክፈልቱ ነው፣ በረከት አግኝተው ይሄዳሉ። እና እነዚህ መስፈርቶች እነዚህ ትውፊቶች ቢቀጥሉ ብዬ እላለሁ። አመሰግናለሁ።
እግዜር ይስጥልን ስለነበረን ቆይታ። ውድ ተመልካቾቻችን እንግዲህ የዛሬው መርሃ ግብራችን ይህንን ይመስል ነበረ። በጣም ብዙ ነገር እንዳተረፋችሁበት ተስፋ አደርጋለሁኝ። እንግዲህ በቀጣይ በሌሎች መርሃ ግብሮች ዳግም እስከምንገናኝ ድረስ መልካም የጾም ጊዜ፣ መልካም የሱባኤ ጊዜ።